መንፈስ ወደቀብኝ። አይኖቼ ተከፍተው አንድ ነገር መመልከት ጀመርኩኝ። ጨለማ የሆነ በጣም ጥልቅ የሆነ ውቅያኖስ ተመለከትኩኝ በመንፈሴ። ውቅያኖሱ መሃል ላይ እጅግ ጥልቅ ጉድጓድ አለ። እጅግ ጥልቅ ጨለማ አለ። በጣም የሚያስፈራ ንፋስ ነበረ በሰዓቱ። ጉድጓዱን ትኩር ብዬ ስመለከት ከዛ ከጥልቁ ከጨለማው ጉድጓድ አንድ ነገር ወደ ላይ በከባድ ፍጥነት እየተምዘገዘገ ይወጣ ነበር። በጣም የሚያስደነግጥ የሚያስፈራ ነገር ነበር። እየተጠጋ ሲመጣ ያ የሚወጣው ነገር አውሬ እንደሆነ ተመለከትኩኝ በመንፈሴ። በጣም በሚያስደንቅ ፍጥነት ነው ወደ ላይ የሚወጣው። ከዛ በኋላ እየቀረበ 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 ሲመጣ የአውሬው ሰውነት ላይ ጽሁፎችን መመልከት ጀመርኩኝ። ጽሁፎች ብቻ ሳይሆኑ ስዕሎችንም መመልከት ጀመርኩኝ። የተሳለው ስዕል በጥንት የዋሻ ዘመን ላይ ወይም የድንጋይ ዘመን ላይ የነበሩ ስዕሎች አይነት የጥንት ስዕሎች ነበሩ የተሳሉበት። ከዛ እላዩ ላይ የጥንቱ የሚል ጽሁፍ ተጽፎበታል፣ ወይም the ancient one የሚል ጽሁፍ ተጽፎበታል። በጣም ያስደነግጣል። ከዛ በኋላ ራእዩ ከኔ ተወሰደ። ከዛ ድምፅ መስማት ጀመርኩኝ ስላየሁት ራእይ ማለት ነው። አውሬው በዓላማ ነው የወጣው። ይሄ አውሬ ስራውን የሚሰራው ለሚመጡት ጥቂት አመታቶች ነው። ይሄ አውሬ ወደ ሰባት ተልእኮዎችን ይዞ ነው የወጣው። ትኩረቱ በአገልጋዮች ላይ ነው። Specially በአገልጋዮች ላይ፣ በነቢያቶች ላይ ነው። አንደኛ አገልጋዮችን ተስፋ የሚያስቆርጥ መንፈስ ነው። አገልጋዮችን ተስፋ ለማስቆረጥ የወጣ መንፈስ ነው። ሁለተኛ አገልጋዮችን አገልግሎት ለማስቆም የወጣ መንፈስ ነው። ሶስተኛ አገልጋዮችን በበሽታ ለመምታት የወጣ መንፈስ ነው። አራተኛ የአገልጋዮችን ስም ለማጥፋት የወጣ መንፈስ ነው። አምስተኛ ቸርቾችን ለመበታተን የወጣ መንፈስ ነው። ስድስተኛ በምዕመናን መካከል፣ በምዕመናንና በአገልጋዮች፣ እንደገና በአገልጋዮችና በሌሎች አገልጋዮች መካከል ክፍተትን ለመፍጠር የወጣ መንፈስ ነው። የመጨረሻ ሰባተኛ ተልእኮ እግዚአብሔር አምላክ የተናገረኝ የኃይል አገልግሎትን፣ ትንቢትን፣ ፈውስን ለማዳከም የወጣ መንፈስ ነው። ይሄንን እግዚአብሔር አምላክ ተናገረኝ። በሚቀጥሉት አመታቶች ላይ አገልጋዮች የሆናችሁ ሰዎች የሚጠበቅባችሁ ነገር አለ። ስለዚህ ስድስት የጥንቃቄ ነገሮችን ማድረግ አለብን። አንደኛው መጸለይ ነው። እጸልያለሁ በሉ እስኪ። የመጀመሪያው መልእክቴ ለአገልጋዮች ነው ብያችኋለሁ። የመጀመሪያው መጸለይ is very important። ሁለተኛ በእግዚአብሔር ቃል መሞላት ነው። የእግዚአብሔርን ቃል በመንፈሳችን፣ በልባችን፣ በእጃችን፣ በአንደበታችን መያዝ ነው። የእግዚአብሔርን ቃል ማሰላሰል፣ መናገር ይጠበቅብናል። ሶስተኛ ጤንነታችሁን ጠብቁ። አጠገባችሁ ያለውን ሰው ጤናህን ጠብቅ በሉት። ጤናህን ጠብቅ። አራተኛ financially ራሳችሁን መቻል አለባችሁ። ምክንያቱም አውሬው ሊያጠፋችሁ የሚመጣበት አንዱ መንገድ ፋይናንስ ስለሆነ ነው። Financially ራሳችሁን አደራጁ፣ ይህን መንፈስ ማሸነፍ ከፈለጋችሁ። አምስተኛ የአገልግሎታችሁን፣ የ ministry ያችሁን ወይም ደግሞ የ vision ኣችሁን፣ የቸርቹን ድርጅታዊ መዋቅር ማጠናከር አለባችሁ። የመጨረሻው አገልጋዮች የሆናችሁ ሁላችሁ የሚመለከታችሁ ራሳችሁን ከተለያዩ ኃጢአቶች መጠበቅ። ይሰማል። ጆሮ ያለው ይስማ።